ሁሉም ሰው የራሱ መጥፎ ልማድ ቢኖረውም በተለይ በተለይ ከሴት ልጅ ግን ቢወገዱ የሴት ልጅ ሕይወት የሚያሳምሩ 10 የሚባሉ በጣም ወሳኝ ወሳኝ የሆኑ 10 መጥፎ ልማድን እነግራችኋለሁ። እስከ መጨረሻው ድረስ ተከታተሉ። ሁሉም ሰው የራሱ መጥፎ ልማድ ቢኖረውም ወንድም ሴትም፣ ያገባም ሰው ያላገባም ሰው፣ ሁሉም ሰው የራሱ መጥፎም ጥሩም ልማድ አለ። አንድ በጣም ጥሩ የምትባል ሴት ራሱን የቻለ ጥሩ ልማድ አላት። መጥፎ የምትባልም ሴት ደግሞ የራሷን መጥፎ የሚባል ልማድ አላት። በተለይ በተለይ ያላገቡ ሴቶች እነዚህን መጥፎ ልማዶች ባይኖሩ ወይ ደግሞ ባያዳብሩ፣ ቢኖራችሁም ብታስወግዱት፣ ከሌላችሁም ደግሞ ለወደፊት እንዳይኖራችሁ ብትጠነቀቁ፣ እነዚህ ልማዶች በጣም ሲበዛ እንድትጠሉ በባል ብቻ አይደለም። በነገራችን ላይ ክፉ ጠባይ መጀመሪያ ከራስ ነው የሚያጣለው፣ ከዛ በኋላ ነው ከሌላ ሰው ጋር የሚያጣለው። እዚህ ምድር ላይ ሁሉንም የሚያግባባ አንድ ነገር አለ። ሁሉንም የሚያግባባ አንድ ነገር አለ። ምክንያቱም የጋራ ፀሐይ፣ የጋራ መሬት፣ የጋራ ሰማይ ላይ ነው ያለን። ምንም ሁላችንም አንድ አይነት ሃይማኖት ባይኖረንም በአንድ ነገር ላይ ነው የምንኖረውና የጋራ የሚያግባቡ መሰረታዊ የሚባሉ ነገሮች አሉ። እነሱም ምንድን ናቸው? ሴት ልጅ የሴት character አላት። ወንድ ልጅ ደግሞ የወንድ ልጅ character አለ። ወንዱ የወንድን character ካለው፣ በተለይ መሰረታዊ የሚባል ነገር ላይ ወንድ መሆን ከቻለ፣ ሴት ልጅ መሰረታዊ የሴት character ላይ የሴት ባህሪ፣ የሴት ማንነት ካላት ጥቅሙ ለእሷ እንጂ ለወንዱ አይደለም። ልክ የሀገሬ ሰው ጨው ለራስ ስትል ጣፍጥ እንደሚለው የምትሆኚውን ነገር የምትሆኚው ለራስሽ ነው። ጥሩም የምትሆኚው ለራስሽ ነው። መጥፎም የምትሆኚው ለራስሽ ነው። እንደሆንሽው የምትሆኚው ለራስሽ ነው። የሚጠቅመው ራስሽ ነው። ነገር ግን እዚህ በጋራ የምንኖርበት ዓለም ላይ በጋራ የሚያግባቡን መሰረታዊ ነገሮች አሉ። ጥሩ ልማዶች አሉ ሴት ልጅ ሊያሳድጉ የሚችሉ። መጥፎ ልማዶች አሉ የሴት ልጅን ሕይወት ሊያበላሹ የሚችሉ። ምክንያቱም እድሜ መጠቀም ባለመቻል በጣም ብዙ ሚሊዮን ሴቶች በዓለማችን ላይ ብቻቸውን ቁጭ ብለው ሲያለቅሱ ኖሮ ያውቃል። ብቻውን ቁጭ ብሎ ሲያለቅስ ኖሮ ያውቃል። ትላንትና ባጠፋው ጥፋቱ። እንደ ጸጸት ደግሞ የሚያምና ከባድ ስሜት የለም። በነገራችን ላይ ዓለም ላይ እንደ ጸጸት የሚያምና ሁል ጊዜ በቃ መፈጠርን እንድትጠላ የሚያደርግ እንደ ጸጸት መጥፎ ስሜት የለም። ምናልባት አንዳንድ ሰዎች ገጥሟቸው ከሆነ የሆነ ጥፋት ያጠፉና የጸጸት ስሜቱን አልችል ልክ ሲሉት ወይ ፍቅረኛቸው ጋር ይደውላሉ። ለምሳሌ በትዳሩ ላይ cheat ያደረገ ወንድ መንፈሱ ሲታወክ ወይ መጠጥ ጋር፣ ወይ ቲክቶክ ጋር፣ ወይ ጓደኛው ጋር፣ ወይ የምታረጋጋው ሴት ጋር፣ ወይ ሚስቱ ጋር ይመጣል። አንድ ሴትም ፍቅረኛዋ ላይ cheat ካረገች መንፈሷ ሲታወክና ሰላም ስታጣ ሰላም ሊሰጣት ወደሚችል፣ ቢያንስ ከዛ ከጸጸት ስሜት ሊያወጣት የሚችል ሰው ጋር ትሄዳለች። የሆነ ነገር አድርጎ የታወከ፣ የመንፈስ መታወክ የገጠመው ሰው፣ ከራሱም ከእግዚአብሔርም ጋር ከሕሊናውም ጋር የተጣላ ሰው ትንሽ የሆነ ነገር ላይ መደበቅ ስለሚፈልግ ወይ መጠጥ ላይ፣ ወይ ጫት ላይ፣ ወይ ሲጃራ ላይ፣ ወይ ደግሞ የገዛ ፍቅረኛው ላይ፣ እሷ ላይ ማግጦ እሷ ጋር ይሄዳል። ምክንያቱም ያን የጸጸት ስሜት አይችሉም። ያረጋጋኛል፣ ይሄ ሰው ንጹሕ ነው ብሎ የሚያስበው ሰው ጋር ይሄዳል። ምክንያቱም የጸጸት ስሜት በጣም ከባድ ነው። ስለዚህ በዓለማችን የሆነ ነገር አጥፍቶ በጣም የሚጸጸቱ ሴቶች አሉ። ሴቶች በተለይ ከእንደዚህ አይነት መጥፎ ልማዶች ቢጠነቀቁ፣ ለምሳሌ ጊዜን ከማባከን መጥፎ ልማድ። እንግዲህ ዓለም ላይ ጊዜ ወርቅ ነው ሲባል ሰምታችኋል። ጊዜ ግን ወርቅ አይደለም። ጊዜ ህይወት ነው። እያባከንክ ያለኸው ጊዜህን ሳይሆን ህይወትህን ነው። እየባከነ ያለ ጊዜ፣ እየባከነ ያለ ህይወት ተመልሶ ምናልባት ጊዜ ከባከነ ህይወት ባክኗል፣ ህይወት ከባከነ ጊዜ ባክኗል ማለት ነው። ጊዜ ወርቅ ሳይሆን ህይወት ስለሆነ ጊዜዋን የምታባክን ሴት መጥፎ ልማድ ላይ ነው ያለችው። የሆነ ቦታ ሄዳ 3 ሰዓት 4 ሰዓት ቁጭ የምትል ከሆነ፣ በቀን ወጥታ መንቀሳቀስ ሲገባ 3 ሰዓት 4 ሰዓት አልጋ ላይ የምተኛ ሴት ከሆነ፣ እኔ customer አለኝና እባክሽን ብር ልክፈልሽ፣ ተማሪ፣ ይሄን አድርግ፣ ይሄን አድርግ ይላታል። No፣ እኔ ትላንትና የለመድኩት ነው፣ ዛሬ እኮ አንተ መጥተህ ልታስተወኝ የምትችለው አይደለም ትላለች እና ቀን ትተኛለች። ሌሊት እስከ 8 ሰዓት 9 ሰዓት ኦንላይን ነች። ከዛ ቀን ደግሞ እስከ 6 ሰዓት አልጋ ላይ ነች። ከዛ በኋላ በዛ በኋላ የሆነ ሰዓት ትወጣና የሆነች ነገር ትሞካከራለች፣ ከዛ ትመለሳለች። እድሜዋ ሄዶ አሁን ስንት ዓመቷ ነው? 35 ዓመቷ ነው። ግን ምንም አይመስላትም፣ አይበርዳትም፣ አይጨንቃትም። አንዳንድ ሰዎች እንደዛ አሉ። እንደዚህም ሆኖ ምንም አይመስላቸውም። ያ ምንም አይመስላቸውም። ለምን? ለምደውታል። ምናልባት እነዚህ ሰዎች 10 ዓመት ጨምረው ከሆነ አላቅም እንጂ መደንገጥ የሚጀምሩት አሁን ላይ ግን ምንም አይሰማቸው። ዞሮ ዞሮ ይሄ ለወንድም ለሴትም ነው። መጥፎ ልማድ ለሴት ጊዜን ማባከን፣ ጊዜ ባከነ ማለት ህይወት ባከነ። በተለይ በሴት ልጅ እድሜ maximum እስከ 30፣ maximum እስከ 35 ድረስ መውለድ አለባት ተብሎ የሚነገርላት ሴት ከ15 ዓመት ጀምሮ ያለውን እድሜዋን እያንዳንዷን ከ18 ዓመት ጀምሮ በተለይ በተጠንቀቅ። ሁለተኛ ደግሞ ገንዘብ አጠቃቀም ላይ፣ ይሄ ወንድም ቢያስተካክለው ሴትም ብታስተካክለው ክፋት የለውም። መጥፎ ልማድ በተለይ ገንዘብ አጠቃቀም። ገንዘብ የሆነ ሰዓት ላይ ተዘርግፎ ይመጣልሃል። የሆነ ሰዓት ላይ የገንዘብ ረሃብ ይገጥመሃል። ትልቅ የሚባለው ሚሊዮነር ስድስት ሰባት ህንፃ ኖሮት አንዳንድ ጊዜ 100 ብር ሊቸገር ይችላል። አንዳንድ ጊዜ ምንም የሌለው ድሃ አንዳንድ ጊዜ በመቶ ሺዎች ተንቀሳቅሶ የሆነ ሰዓት ላይ እጁ ዜሮ ሊሆን ይችላል። ገንዘብ አጠቃቀም ላይ፣ ብር የሚወልድልህ ነገር ላይ invest የምታደርግ ከሆነ አንተ ነገ ልነግርህ ከሚችል፣ አንቺ ነገ ልነግርሽ ከሚችለው በላይ ገንዘብ አጠቃቀምሽ ላይ ጎበዝ ብትሆኝ።
በቅርብ የመጣች customer አለች እና ከዚህ በፊት ገንዘብ ሳገኝ እንደኖርኩት ከዚህ በኋላም እንደማላገኝ ያውቃሉ። እና በመቶ ሺዎች ነው ሳራግፍ የነበረው። የምጠቀመው ሽቶ ትደነግጣለህ። አራት፣ አምስት፣ ስድስት አይነት ሽቶዎች የምጠቀም ሰው ነኝ። ልብስ እያለ ልብስ የምገዛ ሰው ነኝ። Shopping ከወጣ በትንሹ 80 ሺህ ብር፣ 100 ሺህ ብር አስፍቼ ይወጣል። ዛሬ ግን ያ ሁሉ ከየት ይምጣ? ባዶዬን ቀርቻለሁ። ተስፋ የሚያረኩበት ነገር fail አድርገዋል እስከምትል ድረስ። ስለዚህ ገንዘብ አጠቃቀም ላይ በጣም serious የሆነች ሴት ጥሩ ልማድ አላት። ገንዘብ አጠቃቀሟ ላይ serious ያልሆነች ሴት አደገኛ አደገኛ ሁኔታ ላይ ነው ያለችው። ገንዘብ አጠቃቀሟ ላይ ትንሽ ማስተካከል መጥፎ ልማድ ነው። ገንዘብ ላይ በጣም ማጥፋት፣ ገንዘብ ላይ በጣም negative የሆነ ነገር ካለ እሱም መጥፎ ነገር ነው። ከዛ ውጭ ደግሞ comfort zone፣ ከዚህ በፊት ከኔ ተማሩ ፕሮግራም ላይ አንድ ሴት አስተምሬያቸዋለሁ እና የእኔ ጠላት የመጡ ወንዶች አይደሉም፣ አብሬያቸው የተኛኋቸው አምስት ስድስት ወንዶች አይደሉም። የእኔ ጠላት የራሴ comfort zone ነው። በቃ የምቀርባቸው ሀብታሞች ነኝ፣ ቆንጆ ነኝ፣ ከልጅነት የምፈልገው ተደርጎልኝ ነው፣ ለእናት አባቴ አንድ ነኝ፣ የምፈልገው ተደርጎልኝ ነው ያደግኩት። ነገር ግን በሚገርማችሁ ሁኔታ የሚመጡ ወንዶች ብፈልግ መኪና አውሰውኝ ነው፣ ብፈልግ ገዝተውልኝ ነው የምፈልገውና ያ comfort zone ኤን ተከትዬ ሄጄ አሁን ያው 36 ዓመቴ ነው። ያው መደንገጥ የጀመርኩበት ህይወቴን ያበላሸው ወንዶች አይደለም። አፌን አንስቼ ወንዶች ነው ህይወቴን ያበላሹት አይደለም። Comfort zone ኤ ነው ህይወቴን ያበላሸው። She's right። በነገራችን ላይ እንደ comfort zone መጥፎ ነገር የለም። ይሄ ለስለስ ያለ በቃ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነሽ፣ ልክ ነሽ ህይወት የሚያበላሽ ነገር ነው። እኛ በተለይ በዚህ ዘመን በቃ እናውቃለን ብለን ስለምናስብ ልክ አይደላችሁ መባል አንፈልግም። ልክ አይደለሽም መባል አትፈልጊም። ልክ አይደለህም መባል አይፈልግም። ለምን? ይሄ comfort zone አለ። ይሄ በቃ እኛው እንበላለን፣ እኛው እንጠጣለን፣ የፈለግነውን እናደርጋለን፣ እንደፈለግን እንኖራለን። ከዚህ የተነሳ እኛው ነን የምድርም ፈላጭም ቆራጭም ብለን ስለምናስብ ከኛ ውጭ የሆነ ነገር ልክ አይመስለንም። Comfort zone በጣም መጥፎ ነው። በነገራችን በጣም መጥፎ comfort zone እኮ ነው ሰዎችን እንደፈለጉ እንዲበሉ፣ እንደፈለጉ እንዲጠጡ፣ እንደፈለጉ እንዲወጡ፣ መጥፎ ጠባይ ራሱ እንዲለምዱ። እናቱን ሲሳደብ ልክ ነው፣ አባቱን ሲሳደብ ልክ ነው፣ cheat ሲያደርግ ልክ ነው፣ cheat ስታደርግ ልክ ነው። ያ comfort በቃ ይሄ ምቹ ሁኔታ በቃ እነሱ ገንዘብ አላቸው ልክ ነው ልክ ነው ተብሎ ስላደጉ ወይ ደግሞ ልክ ነኝ ብሎ ስለሚያስቡ። ስለዚህ ጥንቃቄ ይፈልጋል ወይ? በጣም ከባድ ጥንቃቄ ይፈልጋል። Comfort zone ም የሴትን ህይወት ከሚያበላሽ ነገር አንዱ። ከዛ ውጪ የማይፈልጋት ወንድ ጋር እሷ የምትፈልገው ወንድ ጋር ጊዜ ማባከን፣ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት። ነገር ግን እሱ ጋር ሆና ብቻ አይደለም፣ እሱ ጋርም ሆና ሌላም ጋርም እየሆነች እየሞከረችም ነው ጊዜዋ የሚባክነው። ብዙ ሴቶች ጊዜያቸውን የሚገሉት በዛ ነው። ብዙ ሴቶች ጊዜያቸውን የሚያቃጥሉት በዛ ጋር ነው። የማይፈልጋቸው ጋር እንደማይፈልጋት እኮ ታውቃለች፣ እንደማይሆናት ራሱ ታውቃለች። ግን ከሱ መለየት አትችልም። ከዛ ስሜት መውጣት ስለማትችል ራሷን በጸጸት የሚወጋት ነገር ታደርጋለች። ከዛ ውጭ ደግሞ ክፉ ጠባይ። በነገራችን ላይ እንግዲህ ጥሩ ፊት ካላት ጥሩ ጸባይ ያላት ሴት ይባላል። ሴት ከሆንሽ ጥሩ ፊት ከሚኖርሽ ጥሩ ጸባይ ይኖርሽ። በተለይ በዚህ ዘመን የትኛውም ሴት ቆንጆ ናት፣ የትኛውም ሴት። ነገር ግን ጸባይ እንዳላት ሴት ሰዎች የፈሰሱበት ቦታ የለም። ሁሉም ሰው ሰላም የምትሰጠው ሴት ነው የሚፈልገው። ከወንድም ሰላም የሚሰጣት ወንድ ነው የምትፈልገው። ስለዚህ ይሄ ክፉ ጠባይ ካለሽ ለጊዜ አዎ ልክ ነሽ ምናምን ብሎ ወንዶቹ የሚሸከሙ ይመስላል። ወንዶቹ የሚሸከሙ ይመስሉሽ እስክታገቢ እስክትወልጂ ነው። ከወለድሽ በኋላ የትኛውም ወንድ ያንቺን ክፉ ጠባይ ማስተናገድ አቅም የለም። ለማንም የራሱ ክፉ ጠባይ አለ፣ ስራ አለ፣ ጭንቀት አለ፣ ግብር አለ፣ መውጣት አለ፣ መግባት አለ። ስለዚህ እነዚህን ክፉ ጠባዮች የማታርሚያቸው ከሆነ መጀመሪያ አስቸጋሪ የሚሆኑ ስላንቺ ነው። ስለዚህ አስተካክያቸው። ከዛ ውጭ ደግሞ እምነት፣ ታማኝነት። እኔ ኢትዮጵያ ውስጥ እንግዲህ በጣም በትዳራቸው ላይ በጣም የሚማግጡ የሚገራርሙ ወንዶች አሉ። የተካኑ በቃ ጉዳያቸው አልሆነ ሕሊናም እግዚአብሔርም ምንም ምንም የማያስጨንቃቸው በጣም ይማግጧል። ግፍ ምናምን የሚባል ነገርም የለም። በዛው መጠን ደግሞ በሴቶች ቦታ በጣም የሚማግጡ በጣም አደገኛ የማታውቅባቸው ካወክባቸው ደግሞ በቃ ሽንጧን ገትራ የምትከራከር ሴት አለች። ውይ እንዴት እንደሚያም! ማለት ወንድ ላይ ያምራል አለም፣ ግን ሴት ልጅ በትዳሯ ላይ ስትማግጥ የእውነት እኔ እንዴት I don't know እንዴት እንደሆነ ባላቅም አንዳንድ የተለመደ ወንድ ጋር ስለሆነ ነው መሰለኝ እንዴት እንደሚያስጠላባት። መማገጥ ከወንድም ከሴትም ላይ አያምርም። ግን የሴት ደግሞ እኮ ምን መሰላችሁ ማግጠው በአንድ ጊዜ የሚሳሳቷል በተደጋጋሚ። በዛ ላይ ደግሞ ልጆቼን ይንሳኝ፣ ጨለማ ይንጋልኝ፣ መጽሐፍ ቅዱስ ቁራን ይዞ የሚምሉ ምንም እኮ ሳይጎላቸው። በዛ ላይ ደግሞ እኮ ከአንተ ጋር የሚመጥን ሰው ጋር ቢማግጡ ችግር የለም። አንተ አጠገብ ሊደርስ የማይችል፣ አንቺ አጠገብ ሊደርስ የማይችል ሰው ጋር ተኝቶ ስታዩ ከዛ በኋላ ምን ብለሽ ነው የምታቅፊው? ምን ብለህ ነው የምታቅፋት? በጣም የምትወዳት በጣም የምታምናት ሚስትህን የሆነ ሰው ገላዋን አቅፎ ተኝቶ ከእሷ ጋራ ምናምን ነገር እንደነበረው ስታቅ ከዛ በኋላ እንዴት ነው የምታቅፈው? እንዴት ነው የምትስመው?
ባለቤትሽ ሌላ ሴት ጋር ሄዶ አቅፎ እንዴት እንደሚያምቆ ህመሙ። በነገራችን ላይ ይህ ህመም መቼ ይገባቸዋል መሰላቸው? በህይወት ከተከሰተ ነው የሚገባ፣ ወይ ደግሞ በህይወትሽ ይሄ ህመም ሲያጋጥምሽ ነው የሚገባ። ካላጋጠመሽ አይገባሽ። ይህን ህመም ታሞ የሚያውቅ ሰው ያውቀዋል። ታሞ የማያውቅ ሰው ግን ብታወራለትም አይገባውም። ለየትኛውም ሴትም ብትሆን ህመሙን የምታውቀው ከሆነ ታውቀዋለህ። የማታውቀው ከሆነ ግን ሲወራም ብዙ ያናል እንትን አትልም። እና በተለይ ከሴት ልጅ መጥፎ ልማድ ከሚባሉ ይሄ ትዳሯ ላይ የምትማግጥ ሴት፣ አንድ ሰው ጋር ተረጋግታ ማትቀመጥ ሴት በጣም ሲበዛ በጣም ሲበዛ ከባድ። የትኛውም ወንድ ደግሞ እሷን ሴት ወዶ የመኖር አቅም የለው። ከዛ ውጭ ደግሞ ይሄ ከሴት በጣም የሚያስጠላ መጥፎ ልማድ የሚባለው ንቀት፣ ትቢት፣ ራስን ከፍ ከፍ ማድረግ። ሲጀመር ወንድም ሴትም የሚያስጠላበት ነው። ይሄ ትቢት በጣም ነው የሚያስጠላው። ደግሞ ንቀትም በጣም ነው የሚያስጠላው። ራስን ከፍ ከፍ ማድረግም በጣም ነው የሚደብረው። ከሴትም ከወንድም ምን ከባድና ምን መጥፎ ልማድ አለ ካላችሁ፣ ሴት ጋራ ትንሽ ራሷን ከፍ ከፍ ማድረግ ንቀት ነገር ካለ፣ ትቢት ካለ ያቺ ሴት መቼም ቢሆን አታገባም። ብታገባም እንኳን ረጅም ዓመት በሰላም የመኖር አቅም የላትም። ከኖረች እንኳን እስከ ተወሰነ ጊዜ ነው። ከዛ የሆነ ሰዓት ላይ በቃኝ ይላል። ንቀት ካለበት፣ ትቢት ካለበት፣ ራስን ከፍ ከፍ የማድረግ ልማድ የሆነ ያህል ትሸከማለች። የሆነ ሰዓት ግን በቃኝ ትላለች። የሆነ ያህል ጊዜ ይሸከማል። የሆነ ሰዓት ግን በቃኝ ይላል። ስለዚህ ይህን ተጠንቀቂበት። ትቢት በጣም መጥፎ ነው፣ በተለይ ከሴት ላይ። ከዛ ውጪ ደግሞ የሴትነት ብልሃት ማጣት። ሴት ልጅ እግዚአብሔር ወንድን በጉልበቱ ሴትን በብልሃቷ፣ ወንድ ልጅ ጉልበታም ሴት ልጅ ብልሃታም ይባላል። ሴት ልጅ ብልሃት አላት። ያንን ብልሃት ከየት ነው የምታመጣው? ቆም ጎንበስ ብላ እናቷ ጋራ በመማር፣ በመጠየቅ፣ በማንበብ የምታመጣው ነገር ነው። የሴት ብልሃት ከሌላት ግን የሴትነት ለዛ የሌላት ሴት ማለት ነው። ሴት ልጅ ብልሃተኛ ነው። የሆነን ወንድ እንዴት እንደምትቀይረው፣ even እንኳን የሚማግጥ ወንድ ከሆነ ለአንዴና ለመጨረሻ ጊዜ እንዴት አስደንግጣው ከዛ መማገጥ ለዘላለም እንደምታወጣው ልነግራችሁ ከሚችሉ ያቺ ሴት ብልሃት ስላላት ታውቋለች። አንድ ጊዜ በተደጋጋሚ እየማገጠባት አስቸገራት። አንድ በቅርብ ያለች customer ነች እና please ግድ የለህም፣ በጣም እየረበሸኝ ነው፣ ላለማጋነን ነው፣ ክብርህን ጠብቅ፣ ልጆችህን ታጣለህ፣ እኔን ታጣለህ፣ please በቃ እየደበቀ በዛ በዚህ በዛ እግሯ ላይ ይወድቃል፣ ይቅርታ ይጠይቃል፣ ምናምን ይላል ምናምን ይላል። በቃ አላስተካከላል። ሽማግሌ ጠራች፣ አላስተካከለ። የሃይማኖት አባት ጠራች፣ አላስተካከላል። በቃኝ ብላ ፍርድ ቤት ከሰሰችው። ፍቺ ይፈልጋል። በሽማግሌ ፊት አለች፣ እምቢ አለች። በዚህ በዛ በቃ አለቀ እስከሚባል 6 ወር ከቤት ወጥታ እሱ በህይወት ዘመኑ 6 ወር አይደለም 6 ቀን ያለኔ ትኖራለች ብሎ ያልገመታት ሴት ነው። አይኑን ማየት አልፈልግም ብላ 6 ወር ተሰቃይቶ ሰውየው በአጥንት እስከሚቀር ድረስ አሁን እንግዲህ ትላለች 4 ዓመት። እና እኔም መጽሐፍ ቅዱስም ይላል ክብር ለሚገባው ክብርን ስጥ፣ ለሰነፍ ሰው ግን ራስን ዝቅ አታርግ። ሰነፍ ሰው አንድ ጊዜ ስተውለት ስንፍና እያበዛ ይመጣል። ብልህ ሰው ከራሱ ይማራል፣ ሞኝ ግን ከሰውም አይማርም። ብልህ ሰው ከሰው ይማራል፣ ሞኝ ከራሱም አይማርም፣ እሱ ተሰብሮም አይማርም። እና አንድ ጊዜ ሲማግጥ እስኪ ተው ስትለው እንዲህ መማገጥ እንግዲህ በጣም ከባድ አይደለ? ግን no ብላ እስከ ጥግ ድረስ ሌላ ሴት ብትሆን ታደርጋለች። እሺ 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 ስትል ሰውየው አያቆምም፣ ይቀጥልበታል። እና ይሄንን የሴት ብልሃት ማለት የውሳኔ ሰውና የአቋም ሰው መሆን ብዙ ጊዜ ጥሩ ልማድ ከሚባሉ ከሴቶችም ከወንዶችም ይሄ የውሳኔ ቆራጥ አቋም ያላቸው ሰው፣ 1000 ጊዜ አስበው አንድ ጊዜ የሚወስኑ፣ ከዛ በኋላ የውሳኔውን risk ጥሩም ቢሆን መጥፎ ቢሆን የውሳኔያቸውን risk መቀበል የሚችሉ ሰዎች። ከዛ ውጭ ደግሞ የመንፈሳዊነት ላይ ግዴታዋን የምትወጣና መንፈሳዊ ሕይወቷ ላይ ጠንካራ የሆነች ሴት ጥሩ ልማድ አላት። መጥፎ ልማዷ ደግሞ መንፈሳዊነቷ ላይ ግዴታ መወጣቷ ላይ ዜሮ ነች። ያ ደግሞ አቅም የሌላት ሴት ያደርጋታል። አቅም ያለው ሴት፣ አቅም ያለው ወንድ መሆን ለሚፈልግ ሰው ምንጊዜ በመንፈሳዊ ሕይወቱ ላይ ጠንካራ መሆን፣ ከዛ በተረፈ ግዴታው መወጣት። አንቺ ስንት ጣጣ አንቺ አጠገብ ቁጭ ብሎ የባለቤትሽን ኃጢአት ብታወሪ የሚሰማሽ የለም። ተሳዳቢ፣ ነገረኛ፣ ኃይለኛ፣ እልህኛ፣ ቤቷን ማትወድ፣ ከባለቤቷ ጋር ሴክስ ማድረግ የማትፈልግ 1000 ነገሮች አንቺ ጋር ኖሮ ባለቤትሽን በዚህ በኩል ብትከሺ የሚሰማሽም የለም። የምትሰሚው መቼ ነው? በዚህ በኩል ማድረግ የሚገባሽን ነገር አድርገሽ ምናልባት በዚህ በኩል ያለው ነገር ከጎደልሽ ያኔ የሚሰማሽ አለ። ነገር ግን በዚህ በኩል 1000 ነገር አንቺ ጋር ቁጭ ብሎ እያለ በዛ በኩል የሆነ ነገር ብታወሪ ያን አልተቀባይነት የለሽም። ይሄ ክፉ ጠባይ ነው። ሴቶች አስወግዱት። በተለይ ያላገባችሁ ሴቶች ከሆናችሁ ይሄን ክፉ ጠባይ አስወግዱት። የሚገርም ለውጥ ታዩበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ለወደፊት በጣም ብዙ ሀሳቦችን ይዘን ወደ እናንተ እንቀርባለን። ስለ ትዳሬ መማከር አሊያም ስልጠና እፈልጋለሁ የምትሉ ካላችሁ ወደ መልህቅ ጎራ በሉ። ለበለጠ መረጃ 097745 ላይ ደውሉ። እንዲሁ ደግሞ ጥቅምት 1 የሚጀምር የኦንላይን ስልጠና ለክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ ቤታችሁ ሆናችሁ ስለ ፍቅር ህይወት፣ ስለ ትዳር ህይወት ስልጠና አሊያም ደግሞ በቂ እውቀት ማግኘት ከፈለጋችሁ ወደ መልሕቅ ጎራ በሉ። ቤታችሁ ሆናችሁ ማንም ሳይሰማችሁ ትዳራችሁ ማስተካከል ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። የትዳር ሐኪም መጽሐፍ አንብቡ። የሚገርም እውቀት ታገኙበታላችሁ። ጆይ ስታር ፈርኒቸር በ2018 እንኳን ለመስቀል በዓል በሰላም አደረሳችሁ። በዓሉን አስመልክቶ በጣም ጥሩ ጥሩ ነገሮችን ይዘንላችሁ መጥተናል። አልጋ፣ የሚያምሩ የምግብ መመገቢያ ጠረጴዛዎችን እንዲሁም ደግሞ የሚያማምሩ ሶፋዎችን ከ5 ዓመት ዋስትና ጋራ ይዘንላችሁ መጥተናቸዋል። ኑና እዩዋቸው። ከዚህ በታች ባለው ስልክ ቁጥር ደውሉላቸው። አድራሻቸው ጉርድ ሾላ ቴሌ ፊት ለፊት የድሮ መብራት አጠገብ እንዲሁ ደግሞ ፊጋ መብራት ወረድ ብሎ መሲህ ህንፃ ፊት ለፊት ታገኟቸዋላችሁ። አመሰግናለሁ። መልካም ጊዜ።